አሳቃችሁ አይደል? እያንዳንዱ ቤት ገብቶ ግን አፍርሶታል።
ወላሂ
ሰውን አፍርሶታል። በነገራችን ላይ
ከቅናታቸው ትንሽ እንደው ረገብ እንዲልላቸው ይህንን ቪዲዮ share አድርጉ።
የአህመድ ጺሙን እንዲህ እንዲህ መረጉ ነው። ጺም አለው እንደ አህመድ? የለውም አይደል? ግን ለምንድን ነው እዚህ ፈትገው?
ቆንጆ አድርገው ምናምን ሴቶች ይለጥፉና ወንድ ለመሳብ ግን አይደለም።
አላህ።
እንደዛ አስበን አይደለም። እና ምንድን ነው?
ጄኒፈር ትባላለች። ታዋቂ ዘፋኝ ነበረች። አሁን ደግሞ በ social media ላይ አውሮፓ ጎዳና ላይ ምርጥ የሚገርም ቂራአት ከዱዓ ጋር
ونور صدورنا وجلاء فؤادنا.
ምድራችንን አሳመርክልን አለው። ማሻአላህ፣ አውሮፓ ጎዳና ላይ በዚህ ድምፅ ቂራአት በቅራት ሱብሃንአላህ።
ረመዳን ላይ ማሻአላህ ተባረከ ረህማን ስታምር ማሻአላህ።
የተለያዩ ሀገራቶችን አዛን ማስመሰል ይችላል።
لا، أذان بنغالي.
يلا بنغالي.
الله أكبر، الله أكبر.
ኡስታዛችን አህመዲን ጀበል አይናገር እኮ።
ያ ሽንት ቤት የሚሸተው እኮ ከውስጥ ነው የወጣው። ይዘነው ነው የምንዞረው፣ ግን አይሸትም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቼላችኋለሁ። እንዴት ነው ረመዳን? እየበላችሁ ነው አይደለ? ማለቴ እየጾማችሁ ነው አይደለ? ምን ያው social media ው ሀሜት በሀሜት ከሆነ ከመብላት አይተናነስም አይደል? ለማንኛውም ጠንቀቅ እያላችሁ ረመዳናችሁ እንዳይሰርቁባችሁ ማለት ነው። ውድ ተመልካቾች፣ ዛሬም ይዤላችሁ የቀረብኳቸው ቪዲዮዎች አሉ። በጣም ደስ ደስ የሚሉና የሚገራርሙ ቪዲዮዎች ነው ሰብሰብ አድርጌ ይዤ የመጣሁት ማለት ነው። ነገር ግን ወደ ቪዲዮዎቻችን ከማለፋችን በፊት በትናንትናው ዕለት ዶክተር አብይ አህመድ ቤተ መንግስት ውስጥ ኢፍጣር ፕሮግራም አዘጋጅቶ ነበር። እዛ ኢፍጣር ፕሮግራም ላይ እነማን ተገኙ፣ ምን ነበር የሚለው ነገር በ30 ሰከንድ፣ አንድ ደቂቃ እንኳን አይሞላም፣ በ30 ሰከንድ አንድ መልእክት ይኖራል ማለት ነው። እሱን አሰምቻችሁ ወደ ቀጣዮቹ ቪዲዮዎች የምናልፍ ይሆናል ማለት ነው። ሁላችሁም ውድ ተመልካቾች እንደተለመደው like በ like፣ በቃ ሰሞኑን አልተቻላችሁም፣ ማሻአላህ፣ like በ like እያደረጋችሁ ቪዲዮዎቹ በጣም በከፍተኛ ሁኔታ የተሰራጩ ይገኛሉ ማለት ነው። አሁንም እንደተለመደው like በማድረግ አጋርነታችሁ ታሳዩኝ ከወዲሁ ነገር ፈልጋለሁ። አላሳፍራችሁም። የሚገራርሙ ቪዲዮዎች ነው ይዤላችሁ ሁሌም እንደምመጣው ማለት ነው። አሁንም ይዤላችሁ የመጣሁት የሚገራርም ቪዲዮ ነው። ለማንኛውም ውድ ተመልካቾቼ አሁን በቀጥታ ወደ ቪዲዮዎቹ።
በተለይ ደግሞ ሙስሊም የሆነ በሙሉ ሶላት የደረሰበት ጊዜ ቤተ መንግስት ነኝ፣ ትራንስፖርት ላይ ነኝ፣ ትምህርት ቤት ነኝ፣ እዚህ ነኝ፣ ምንድን ነኝ፣ እስር ቤት ነኝ አይልም። በደረሰበት ሁሉ ከፈጣሪ የተደነገገለትን ግዴታ ይወጣል። እንዴት ነው የሚያምረው! በተለይ ደግሞ ቤተ መንግስት ላይ መሆኑ እንዴት እንዴት እንደሚያምሩ እዩት። ይህንን ቪዲዮ የምታዩ ቪዲዮውን ለአንዳንድ ሰዎች ብታደርሱልን መልካም ነው። የቅናት መንፈስ ያለባቸውም ሰዎች ከቅናታቸው ትንሽ እንደው ረገብ እንዲልላቸው ይህንን ቪዲዮ share አድርጉ።
ውድ ተመልካቾቼ፣ በነገራችን ላይ ከቪዲዮ በላይ ፈታ ያደረገኝና ያዝናናኝ የአህመድ ጺሙን እንዲህ እንዲህ ማድረጉ ነው። ጺም አለው እንደ አህመድ? የለውም አይደል? ግን ለምንድን ነው እዚህ ፈትገው? አህመድ እስኪ ይህን ጥያቄ comment ላይ ወረድ ብለህ መልስልኝ። ጺም የለህም ግን እንዲህ እንዲህ ያደረክ በግድ ለማውጣት እየሞከርክ ነው እና ያንተ ነው ፈታ ያደረገኝ። ለማንኛውም ውድ ተመልካቾች አሁን በቀጥታ ወደ ሁለተኛው ቪዲዮ የምናልፍ ይሆናል ማለት ነው። በሁለተኛ ደረጃ የምናገኘው ቪዲዮ ኡስታዝ ካሊድ ክብሮም በጣም ድንቅ የሚገርም መልእክት አስተላልፏል። ለማንኛውም ይሄ መልእክት ምን ይመስላል የሚለውን ነገር አሁን የምንመለከት ይሆናል። ወደ ቪዲዮ።
እኛ ራሳችንን ረስተነዋል። Social media እኮ ዝም ብሎ አይደለም create የተደረገው፣ ዝም ብሎ አይደለም የተሰጠን እኮ። Social media በጣም አደገኛ part አለው። አደገኛ part ኡ ምንድነው? በስሜት ላይ ይጫወትብሃል። አሁን አንተ ኢንስታግራም፣ ቲክቶክ ምናምን እያየ ማለት ነው ረመዳን ላይ ማሻአላህ ተባረከ ረህማን ስታምር ማሻአላህ። ከዛ በኋላ አንድ 5 ደቂቃ አይተህ ኧረ ረመዳን እኮ ነው ከፈጥር በኋላ፣ ልክ ከፈጥር በኋላ። በነገራችን ላይ ረመዳን ያለ አይመስለንም እኛ። አለ እሺ፣ ከበላህም በኋላ ረመዳን አለ። ሰው ቲክቶክ ምናምን እያየ እኔ አንዳንድ የማይገባኝ ሰዎች ፎቶቸው ምናምን ቆንጆ አድርገው ምናምን ሴቶች ይለጥፉና ወንድ ለመሳብ ግን አይደለም። እንደዛ አስበን አይደለም። እና ምንድን ነው አለ አይደል በቃ ደስ ስለሚለኝ ነው። ምን አልሽ? ደስ ስለሚልሽ ነው። እሱማ እኛም ደስ ይለናል post ሲደረግ፣ ግን ሐራም ነው፣ አደገኛ ነው። በስሜታችን ላይ በጣም ነው social media የሚጫወተው። በጣም የሚገርም game ነው የሚጫወተው። የሚገርም አሳቃችሁ አይደል? እያንዳንዱ ቤት ገብቶ ግን አፍርሶታል።
ወላሂ
ሰውን አፍርሶታል። በነገራችን ላይ ወጣቱ ፈርሷል። ቆሞ የምንሄደው ሰው መስሎ ነው። ቅድም ስለ ሰው ነው ብለህ ይሄ ልጅ እያሳቀው ነው በጣም ሰውነቱን እያጠራጠረው ሰው መስሎናል አይደል? ቆመን ስንሄድ social media ግን ዜሮ ነው ያስገባን። ዜሮ ዜሮ። ይህ ሁሉ ያደረገው በ emotion ነው፣ በስሜት ነው የሚጫወተው። ለምን እንስሳዊ ባህሪን ያውቁታል እነሱ። የሆነች ነገር ያቀብለዋል።
እሱ ላይ ስትፈጥጥ ትውላለህ፣ ብዙ ነገር ያመልጣል። ስለዚህ social media ላይ ቁጭ ብለህ intellectually deep thinker፣ በጣም spiritually የመጠቀ ሰው፣ በመንፈስ የመጠቀ፣ በአስተሳሰብ የመጠቀ ሰው እሆናለሁ ካልከኝ ራስን እያታለልክ ነውና ነቃ በል።
ውድ ተመልካቾች፣ እንግዲህ የኡስታዝ ካሊድ ክብሮም መልእክት ተመልክታችሁታል ብዬ አስባለሁኝ። ምንም አስተያየት የለኝም። ሙሉ በሙሉ 100% ትክክል የሆነ ንግግር ስለሆነ ማለት ነው። ሁላችንም አላህ ሱብሓነሁ ወተዓላ በሰማነው ተጠቃሚ ያደርገን ማለት ነው። ወደ ቀጣዩ ቪዲዮ ምናልፍ ይሆናል። እዚህ ጋር ደግሞ ኡስታዛችን አህመዲን ጀበል አይናገር እኮ፣ አህመዲን ጀበል ከተናገረ አላሁ አክበር፣ ንግግሩ ገራሚ ነው። ማሻአላህ። ዛሬ አንድ መልእክት ይኖረዋል ለሁላችንም social media ተጠቃሚዎች። እስኪ መልእክቱ ምንድን ነው የሚለውን ነገር አብረን የምንሰማ ይሆናል። ወደ ቪዲዮ።
ምንድን ነው ውስጣችን ያለው? ስለ ውስጣችን አስበን እናውቃለን? ስለ ውጫችን መስታወት እናያለን። ፀጉራችን ተስተካክሏል፣ ሽቶ ተቀብቷል፣ ቅባት ምናምን ምናምን እናይና አይ ጥሩ ነኝ፣ እዛ ወደ ሰው እንወጣለን። ውስጣችንን እሳ እንዴት ነው አይተናል?
የለም።
ለማየት ሞክረናል? ውስጣችንንስ ራሱ እንዴት ነው የምናየው? አፍንጫችን ውሰዱ። አካባቢያችን ላይ ስላለ ስለሚሸት ነገር ብዙ ነገር መረጃ ይሰበስባል። ግን ስንት የሚሸት ነገር እኮ ውስጣችን አለ። ያ ሽንት ቤት የሚሸተው እኮ ከውስጥ ነው የወጣው። ይዘነው ነው የምንዞረው። ግን አይሸትም። በቃ ውስጥ ተቀምጦ አይሸትም። ንፍጥ አለ፣ ኢንዛይም አለ፣ የተለያየ ኬሚካል አለ፣ ሰገራ አለ፣ ሽንት ውስጥ ነው። ግን ወደ ውስጥ ቢያሸትስ አስባችኋል? ከባድ ነው። በቃ መኖሩም አይቻልም። አብዛኛው በዚህ ዘመን የሰው ልጅ artificial ወደ መሆን ሄደዋል። አብዛኛው የሚያስደስቱን ነገሮች ሚዲያ የፈጠረብን ናቸው እንጂ የኛ አይደሉም። ደስታ ማለት ምንድን ነው? ከውስጥ ቀልብህ የሚፈልገውና ከውስጥ የሚፈልገውን ነገር ውጭ ላይ ስታገኝ ውስጣዊና ውጫዊ ሲጣጣም ደስታ ይባላል። ውስጥ የተቀመጡትን እነሱ ካስቀመጡልህ ከዛ ከውጭ ከሰጡ ምንድነው የሆነው? የእነሱ ነው። ማነው ደስታውን የፈጠረው? ሚዲያው። ማነው ፍላጎቱን የፈጠረው? ሚዲያው። ከዛ ደስታ የምትለው ነገር ማን ነው? የእነሱ የቤት ስራ ነው። በዚህ መልኩ ብዙ ነገሮች ሳናስበው እነሱ በፈጠሩልን መንገድ እየሄደ ሚዲያን መጠቀም በጣም አስፈላጊ ነው። ነገር ግን መሳሪያው እንደ መጋዝ ነው። በሁለቱም side ነው፣ ጥቅምም ጉዳትም አለው። Social media በባህሪው ሰው በሞባይል ጀርባ ተደብቆ ነው የሚጽፈው። ሞባይል ጀርባ ስትደበቅ ሀያ የሚባለው ነገር ይጠፋል። ለምን ሰውን ስታየው ሀያ ታደርጋለህ። ሰው ፊት ቆመ ማውራትና ተደብቀ መጻፍ ልዩነት አለ። ሰዎች ያን ሀያ የሚባለውን ነገር እንዲሰብሩ የሚገፋፋ nature አለው በባህሪው ማለት ነው። በዚህ ውስጥ ግን ረሱል ሰለላሁ ዐለይሂ ወሰለም من كان يؤمن بالله واليوم الآخر فليقل خيرا أو ليصمت፣ በአላህና በመጨረሻው ቀን ያመነ ሰው ኸይር ይናገር ወይንም ዝም ይበል ያሉት ይሄ ሚዲያውንም ጭምር። ቅድም እንዳልኳችሁ ያው በጊዜ አንጻር አላብራራሁም እንጂ የምናስባቸው ነገር፣ የምንናገራቸው ነገር፣ የምንጽፋቸው ነገር በእኛ ላይ impact አላቸው። Social media ም the same ነገር አለ። ብዙ የማትፈልገው ነገር ይመጣባል። ግን አንድ ጥሩ ጎኑ ምንድን ነው? Like ያላረከው አይመጣብህም። Like ያረከው ነገር ወይ follow ያረከው ነው የሚመጣብህ። መጀመሪያ like ስታረግ ይሄን ነገር ወድጄዋለሁ ማለት ነው አይደለ? ስለዚህ like ም ስናረግ follow ም ስናረግ ሐቂቃ ጥንቃቄ አድርገን፣ otherwise ከ3 ቢሊዮን አካባቢ ሰዎች ናቸው ፌስቡክ ላይ ያሉት። ከ3 ቢሊዮን መሀል ምናልባት እኔ እንዳያቸው የሚመጡልኝ 3፣ 20፣ 30፣ 100 ሊሆን ይችላል። Like ያረኳቸው page ኦች ምናምን እኔ ነኝ የመረጥኳቸው። ስመርጥ ይሆነኛል ብዬ ነው። ልክ እንደዛው እኔ ላይም impact አላቸው። ስለዚህ ምንመርጣቸውን፣ ምንጽፍባቸውን፣ ምንሳተፍባቸውን በተለይ ደግሞ በንግግር ቲክቶክም አንዳንዶቹም ሐቂቃ ሰው እንደዚህ ይሆናል ብለህ በማታስብ ደረጃ ሰዎች ሀያቸውን ሰብሮ ማንነታቸውን ሙስሊምነታቸውን አስረስቶ የሆነ የሆነ ነገር live ወጥተው ሲያደርጉ ስታይ ያ አላህ፣ ሰው ሚዲያ አጣን ምናምን የሚባለው የምትናገረውን ነገር ከሌለህና አደቡም አብሮ ከሌለ ውስጥህ የተከማቸው ሰዎቹም እኮ አያውቁትም። ቅድም እንዳልኳችሁ በተለያየ ጊዜ ያዙት ሀሳብ ሲወጡ እና like መደረግ፣ ሰው መውደድ፣ ቲፎዞ እነዚህም በራሳቸው ብዙ አጥፊ ነገሮች አሉና አደብን ዲንን መርሳት የለብንም። በሚሊዮን ኸይሩንም ከላክ በሚሊዮን ነው፣ መጥፎንም ከላክ በሚሊዮን ነው። መጥፋት ከፍተኛ አደጋ አለበትና ጥንቃቄ ይደረግ።
ውድ ተመልካቾች፣ እንግዲህ የኡስታዛችንን በጣም የተወዳጁ ኡስታዛችንን የአህመዲን ጀበል መልእክት ሰምታችሁታል ብዬ አስባለሁ። ስለዚህ ምን ተማራችሁ ከዚህ ነገር? Subscribe ያላደረጋችሁት ነገር Like ያላደረጋችሁት ነገር ወደ እናንተ አይመጣም። እናንተ ፈልጋችሁት ነው ሄዳችሁ ያላችሁት። ስለዚህ ሀሜት መጣብኝ፣ prank መጣብኝ ምናምን ከምትሉ የሚጠቅማችሁ ነገር ተከታተሉ። ያልፈለጋችሁት ነገር አይመጣም። Subscribe አድርገሽ ቁጭ ብለሽ የተከታተልሽ ወይም like አድርገሽ ቁጭ ብለሽ የተከታተልክ ለምን ይሄ መጣብኝ ብትሉ ራሳችሁን ውቀሱ እንጂ ማንንም አትውቀሱ። ነፍሳችንን መውቀስ ያለብን። ስለዚህ እኛ ያልፈለግነው ነገር ወደኛ አይመጣም የሚል መልእክት ነው ያስተላለፈው። በጣም ስለወደድኩት ነው ለእናንተ የሚያጋራችሁት። አላህ በሰማነውም ተጠቃሚ አድርገን ማለት ነው። ወደ ተመልካቾች አሁን ወደ ቀጣዩ ቪዲዮ የምናልፍ ይሆናል። በቀጣይ የምናገኘው ቪዲዮ ጄኒፈር ትባላለች። ታዋቂ ዘፋኝ ነበረች። አሁን ደግሞ በ social media ላይ የተለያዩ ቂራአቶችና ቁርአን እየቀራች ነው በ social media ላይ የምትለቀው ማለት ነው። በጣም መነጋገሪያ የሆነች ትገኛለች። ብዙዎች የእሷን ቪዲዮ እያሰራጩት ይገኛሉ ማለት ነው። እቺ ጄኒፈር ማን ናት? ዘፋኝ ነበረች። አረብ አይዶል ላይ እንዲሁም አሜሪካ አይዶል ላይ በከፍተኛ ሁኔታ ትወዳደር ነበረ። አሁን ላይ ደግሞ ያን ሁሉ ነገር ለአላህ ብላ ትታ ቁርአን እየቀራች ትገኛለች ማለት ነው። ለመሆኑ ይቺ እህታችን ማናት? እንመልከታትና ተመልሰን እንገናኛለን።
تبارك الذي جعل في السماء بروجا وجعل فيها سراجا وقمرا منيرا.
ማሻአላህ።
وهو الذي جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا. وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما.
ማሻአላህ ማሻአላህ። ውድ ተመልካቾቼ የእህታችንን ቂርአት ሰምተናል። አላሁ አክበር። ከዘፋኝነት ወደ ቂርአት ደስ አይልም? አላህ ሱብሓነሁ ወተዓላ እንግዲህ ባለችበት እንደዚሁ እንዳጸናት ሁላችንም ዱዓ ልናደርግላት ይገባል ማለት ነው። ማሻአላህ። ሌሎች ሙስሊም አርቲስቶች ምናምን ምናምን ሞክሩ። ቂርአት በጣም ደስ የሚል ነገር ነው ማለት ነው። ውድ ተመልካቾች አሁን ወደ ቀጣዩ ቪዲዮ የምናልፍ ይሆናል። በቀጣይነት የምናገኘው ቪዲዮ ደግሞ በዓለማችን የተለያዩ ሀገራቶች ላይ የሚደረጉ የአዛን ዜማዎችን ማስመሰል የሚችል ግለሰብ ነው ማለት ነው። የህንድን፣ የሳውዲ አረቢያን፣ የመዲናን የተለያዩ ሀገራቶችን አዛን ማስመሰል ይችላል። ለመሆኑ የግለሰብ ማን ነው? እስኪ ሰምተኑ እንመለስ።
ما شاء الله يقلد جميع أذان في العالم. دقيقة واحدة، أعطيني خمس أذانات كذا. طيب. هندي، نيجيري، حرم مدني، حرم مكي. بسم الله.
طيب، المؤذن الحرم. الله أكبر، الله أكبر. أذان مديني.
ما شاء الله.
الله أكبر، الله أكبر.
الله أكبر.
أذان هندي. الله أكبر، الله أكبر.
አስመስሎታል።
أذان إندونيسي. الله أكبر، الله أكبر.
ማሻአላህ።
الله أكبر، الله أكبر.
هذا إندونيسي.
أيوة، أذان مصري.
أيوة.
الله أكبر، الله أكبر.
هذا مسجد محمد علي ولا مسجد مين؟
الله أكبر، الله أكبر.
ما شاء الله.
ማሻአላህ።
طيب، آخر واحد أعطينا نيجيري ولا باكستاني؟
لا، أذان بنغالي.
يلا بنغالي.
الله أكبر، الله أكبر.
ማሻአላህ አስመስሎታል። አላሁ አክበር።
حبيب المليجان، مكة. ما شاء الله.
ማሻአላህ ማሻአላህ።
متعدد المواهب.
ውድ ተመልካቾች እንግዲህ ይህን ግለሰብ ተመልክታችሁታል ብዬ አስባለሁ። ማሻአላህ እንደዚህ talent ያላቸው ብዙ ግለሰቦች አሉ። በርቱ ነው የምንለው። ወደ ቀጣዩ ቪዲዮ የምናልፍ ይሆናል ማለት ነው። በቀጣይነት የምናገኘው ቪዲዮ ደግሞና የመጨረሻችን መቼም ፕሮግራማችንን ወኺታሙሁ ሚስክ እንዲሆን ያማረ እንዲሆን አንድ በጣም ደስ የሚል ነገር ጋብዛችኋለሁ። አውሮፓ ጎዳና ላይ ምርጥ የሚገርም ቂርአት ከዱዓ ጋር ጋብዣችሁ በዛ ምን ላይ ይሆናል ማለት ነው። ሁላችሁም እንደምትወዱ ተስፋ አድርጋለሁ። ነገር ግን like አድርጉ። Like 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 share እያደረጋችሁ አደራችሁን እንዳትረሱ። Like like share እያደረጋችሁ እስኪ አሁን በቀጥታ ወደ አውሮፓ ጎዳና ሂደን የሚገርም ነገር ሰምተን የምንመለስ ይሆናል። አብራችሁ ይሁኑ።
اسمع هذه الآية: لا يستوي أصحاب النار وأصحاب الجنة.
الله.
لا يستوي أصحاب النار وأصحاب الجنة، أصحاب الجنة هم الفائزون. اللهم اجعلنا منهم.
اللهم آمين. يلا.
اللهم اهدنا فيمن هديت، وعافنا فيمن عافيت، وتولنا فيمن توليت، وبارك لنا اللهم فيما أعطيت، واصرف عنا برحمتك شر ما قضيت، فإنه لا يقضي بالحق ولا يقضى عليك، ولا يعز من واليت، ولا يذل من عاديت، برحمتك ربنا وتعاليت. اللهم اجعل القرآن العظيم ربيع قلوبنا، ونور صدورنا، وجلاء فؤادنا، برحمتك يا أرحم الراحمين.
آمين.
وآخر دعائنا نقول يا الله ارحمنا برحمتك يا أرحم الراحمين. وصل اللهم وسلم على سيدنا محمد
صلى الله عليه وسلم. والله ما شاء الله نورت هذا المكان، نورت أرنم، وأنا أقول لكم
ምድራችንን አሳመርክልን አለው። ማሻአላህ አውሮፓ ጎዳና ላይ በዚህ ድምጽ ቂራት መቅራት
ولكن نورنا الله سبحانه وتعالى بهذا الشخص المبارك خويا إبراهيم.
أنصحكم أحبابي، والله من كل قلبي أنصحكم هذا الشهر أن تتقوا الله به، أن يكون هذا الشهر شهر توبة عليكم، وأن يكون شهر غفران، لعلكم تتقون أحبابي الكرام.
ውድ ተመልካቾች እንግዲህ ቪዲዮ እንደተመለከታችሁት ይህን ይመስል ነበረ። መጨረሻ ወንድማችን ላይ ረመዳንን ተጠቀሙበት አደራ አደራ ብሎ ምክሩን አስተላልፏል ማለት ነው። ቪዲዮዎችን እንዴት አገኛችኋቸው? ማሻአላህ ደስ እንደሚሉ ተስፋ አደርጋለሁኝ። መራርጬ ቆንጆ ሆናሉ፣ ለእናንተ ይጠቅማሉ፣ የእናንተንም ጊዜ ብዙ የማይሻሙ ነገር ግን ብዙ ቁም ነገሮችን ትወስዱባችኋላችሁ ብዬ ያሰብኳቸውን ቪዲዮዎች ነው ሰብሰብ አድርጌ ያመጣሁት ማለት ነው። ፈታ ዘና ብላችሁ ብዙ ቁም ነገር እንደወሰዳችሁበትም ተስፋ አደርጋለሁ። ስለዚህ ሁላችሁም ቪዲዮን like፣ share በማድረግ እንዲሰራጭ አግዙኝ ማለት ነው። ኢንሻአላህ በቀጣይ በሌላ ቪዲዮ እስክንገናኝ ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።